ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የ cucumber ወይም የኪያር ጄል ወይም ክሬሙና አሰራሩ ነው ማሳያችሁ። በሁለት ግብአት ብቻ በቤታችን ውስጥ አዘጋጅተን በአንድ ምሽት እንዴት ቆዳችንን ፍክት ጥርት ልስልስ እንደምናደርገው ማሳያችሁ ይሆናል። እኔ ቆዳዬ ጉስቁል ሲልብኝ ወይም በፀሐይ ሲጠቁርብኝ የምጠቀመው ዘዴ ነው። እናንተም ተጠቀሙት። ቆዳችሁ በተለያየ ምክንያት ለጠቆረባችሁ በፀሐይ ሊሆን ይችላል፣ ወይም ምግብ በመስራት የምታዘወትሩ ሰዎች ልትሆኑ ትችላላችሁ። በዛ ምክንያት ቆዳችሁ ለተበላሸ እንዴት በቤታችሁ ውስጥ ማስተካከል እንደምትችሉ፣ እንዲሁም ደግሞ የቆዳ መሸብሸብን የሚያስወግድ ወይም ደግሞ የቆዳ መሸብሸብ ምልክት መስመር መስመር የሚወጣውን እሱን በአንድ የሚያስወግድልን እና ቆዳችን ውጥር እንዲል፣ ጽድት እንዲል፣ ጥርት እንዲል የሚያደርግ፣ አንድ አይነት color እንዲኖረን የሚረዳን በጣም ቆንጆ የሆነ ክሬም ነው። ቆዳችን በአንድ የሚያለሰልስ፣ እርጥበቱን ጠብቆ እንዲቆይ የሚያደርግ፣ በጣም ቆዳችንን የሚያስውብ ነው። እሺ ጓደኞቼ፣ ዛሬ እንግዲህ በሁለት ግብአት ብቻ የ cucumber ን ክሬም ወይም የኪያር ክሬም በቀላሉ በቤታችን ውስጥ አዘጋጅተን ማታ ከመተኛታችን በፊት በንጹህ ቆዳችን ላይ ተጠቅመን ተኝተን ጠዋት ላይ ፍክት ያለ፣ ጥርት ያለ፣ ውጥር ያለ የሚያምር የተፈጥሮ ቆዳ እንዲኖረን የሚያደርግ ቆንጆ ክሬም አሰራሩን ማሳያችሁ ይሆናል። ለቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። እንዲሰራላችሁ የምትፈልጉትም ነገር ካለ እንደዛ። ወደ አሰራሩ እንሂድ። እስከ መጨረሻው ተከታተሉኝ። ወደ አሰራሩ ስንሄድ በመጀመሪያ የሚያስፈልገን ንጹህ ሳህን ነው። ከዛ እዚህ ጋር እንደምታዩት cucumber ወይም ደግሞ ኪያር ነው። ግማሹን ነው የምጠቀመው ለዛሬ ማለት ነው። ግማሹን ነው የማዘጋጀው። ስለዚህ እንደዚህ እንደምታዩት እንፈቀፍቀዋለን። በቀጫጭኑ ወይም በትናንሿ ቀዳዳ በኩል ነው የምንፈቀፍቀው ማለት ነው። ድቅቅ ብሎ እንዲወጣልን፣ ያ ማለት ውሃውን፣ የ cucumber ውሃውን በቀላሉ እንዲያወጣልን ማለት ነው። እንዳያችሁት ግማሹን ብቻ ነው የተጠቀምኩት። ከዛ በኋላ ምንድን የምናደርገው ይህንን የፈቀፈቅነውን ኪያር እናጠለውና ውሃውን ብቻ ለይተን እናወጣለን ማለት ነው። እንደምታዩት በንጹህ ወንፊት ላይ እንግዲህ ለቆዳችን ስለሆነ በጣም ጠንቃቃ መሆን አለብን። የምንጠቀማቸው እቃዎች ንጽህናቸውን የጠበቁ መሆን አለባቸው። ስለዚህ በንጹህ ሳህን ላይ በንጹህ ማጥለያ እናጠለዋለን። ከፈለጋችሁ ደግሞ በነጠላ ነገር ወይም በንጹህ ጨርቅ ላይ አድርጋችሁ ውሃውን አጥላችሁ ማውጣት ትችላላችሁ። እንደምታዩት የ cucumber ውሃ ይህን ይመስላል። እዚህ ጋር ንጹህ ሳህን ካዘጋጀን በኋላ የኪያሩን ውሃ እዚህ ጋር እንደምታዩት 3 የሾርባ ማንኪያ ነው የተጠቀምኩት። እናንተ መጠኑ መጨመርም መቀነስም እንደ ፍላጎታችሁ ማለት ነው። ስለዚህ እኔ 3 የሾርባ ማንኪያ የኪያር ውሃ ተጠቅሜያለሁ። በመቀጠል የሚያስፈልገኝ የ aloe vera gel ወይም ደግሞ የእሬት ጄል ነው። እሱን 2 የሾርባ ማንኪያ ጨምራለሁ። ከዛም በደንብ አድርጌ እቀላቅለዋለሁ። ታዲያ ምንም አይነት ምንጨምረው ሌላ ግብአት አይኖርም። በእነዚህ ሁለቱ ብቻ ነው ዛሬ የምናዘጋጀው። ስለዚህ ልክ እንደዚህ ስትመቱት ወዲያው ነው ወደ ክሬምነት የሚቀየረው። በማንኪያችን እንደዚህ መምታት እንችላለን በቀላሉ ማለት ነው፣ ክሬም እስከሚሆንልን ድረስ። በነገራችን ላይ የኪያርን ጥቅም ለማታውቁ ኪያር ለቆዳችን በጣም ጠቃሚና ወሳኝ ነገር ነው። ቆዳችን እንዳይሸበሸብ እንዲሁም ደግሞ ቆዳችን ውበቱን ጠብቆ እንዲቆይ ይረዳናል። እንዲሁም ደግሞ ቆዳችን የጠቆረ ከሆነ ቆዳችን በቀላሉ ቶሎ እንዲነጣና ጥርት እንዲል ያደርጋል። ቆዳችን እንዳይሸበሸብ፣ የተሸበሸበ ቆዳ ከሆነ ደግሞ እሱን ወዲያውኑ ውጥር ለማድረግና በአጭር ቀናት ውስጥ ቆዳችን ላይ የሚገርም ለውጥ እንድናይ ይረዳናል ማለት ነው። እንግዲህ እንደምታዩት ክሬማችን እንደዚህ ሆኖ ወጥቶልናል ማለት ነው። Cucumber በውስጡ በማግኒዥየም፣ በፖታሲየም፣ ቫይታሚን ኤ፣ ቫይታሚን B1፣ C የበለጸገ ነው። ስለዚህ ይሄ ለፊታችን እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ፊታችሁ ላይ የተለያየ color ከሆነ ያላችሁ ወይ ደግሞ የጠቆረ ግንባራችሁ ላይ፣ አፋችሁ አካባቢና ፊታችሁ ላይ ብቻ ይሁን አንገታችሁንም ሊሆን ይችላል። ማንኛውም የጠቆረ የሰውነት ክፍላችሁ ላይ Cucumber ን በቀላሉ ተጠቅማችሁ ቆዳችሁን መንከባከብና ማንጣት ማስተካከል ትችላላችሁ ማለት ነው። ለቆዳችን ውበት cucumber ሁሌም በጣም ወሳኝና ጠቃሚ ነው። እንግዲህ እንደምታዩት ያዘጋጀነውን ክሬም በእንደዚህ አይነት ብልቃጥ ክዳን ያለው ብልቃጥ ላይ እንጨምርና እንጠቀማለን ማለት ነው። የምናስቀምጠው ደግሞ ውጪ ሳይሆን በፍሪጅ ውስጥ ነው። ፍሪጅ ውስጥ ታስቀምጣላችሁ። እስከ 3 ሳምንት ድረስ ሳይበላሽ መጠቀም ትችላላችሁ ማለት ነው። ይህ ክሬም ለሁሉም አይነት ቆዳ የሚሆን ነው። በተለይ ደግሞ በፀሐይ ወቅት ላይ ሙቀት ባለበት አካባቢ ላይ ይህ ክሬም ለቆዳችን በጣም ወሳኝ ነው። በፀሐይ ብዙ ጊዜ ቆዳችን የመቃጠልና ዝጉርጉር የመሆን ባህሪ ያለው፣ sunscreen ብንጠቀምም ራሱ sunscreen 100% ቆዳችንን ከፀሐይ ሊከላከልልን አይችልም። Sunscreen ብዙ ጊዜ sunscreen ስንቀባ ብዙ ለፀሐይ ጥንቃቄ አናደርግም። ምክንያቱም sunscreen ስለተቀባን ቆዳችንን ፀሐይ አያገኘውም ብለን የምናስበው ነገር አለ። በነገራችን ላይ እዚህ ጋር ማወቅ ያለባችሁ ነገር sunscreen የሆነ percent ነው እንጂ 100% ቆዳችንን ከፀሐይ መከላከል አይችልም 100% ማለት ነው። የሆነ percent ነው እንጂ። ስለዚህ ብዙ ቆዳችሁን ፊታችሁን ፀሐይ ላይ ባታጋልጡ ጥሩ ነው። ፀሐይ ላይ ስትወጡ ወይ ዣንጥላ ወይ ደግሞ ኮፍያ ነገር አድርጋችሁ ብትወጡ ጥሩ ነው እላለሁ። ስለዚህ እንግዲህ ቆዳችሁ በተለያየ ምክንያት ሊሆን ይችላል፣ በብጉር ጠባሳ እንዲሁም በፀሐይ እንደነገርኳችሁ በተለያየ ምክንያት ሊጠቁር ይችላል። ይህንን ክሬም ተጠቀሙት። በ2 ቀን ውስጥ የሚገርም ለውጥ ቆዳችሁ ላይ አይታችሁ እናንተም እንደምታመሰግኑኝ እርግጠኛ ነኝ። እኔ ሁሌም ቆዳዬ ጉስቁል ሲልብኝ እንዲሁም ሲጠቁርብኝ እንደዚህ ይህንን እጠቀመዋለሁ። በፍጥነት የምጠቀመው ይህንን ክሬም ቶሎ አዘጋጅቼ ነው የምጠቀመው። ወዲያውኑ ነው ፊቴን ፍክት የሚያደርግልኝ። እናንተም ተጠቀሙ። አይናችሁ ስር የሚጠቁርባችሁ ከሆነ እንዲሁም ደግሞ የቆዳ መሸብሸብ የመሸብሸብ ምልክት መስመር መስመር የሚወጣባችሁ ከሆነ ይህንን ክሬም ተጠቀሙትና ቆዳችሁን በሚገርም ሁኔታ ውጥር ጽድት አድርጎ ቆንጆ የቆዳ color ንጹህ የሆነ የሚያምር color እንዲኖራችሁ ይረዳችኋል። Sinus አለብኝ። እንግዲህ sinus ያለባችሁ ታውቁታላችሁ እንዴት እንደሚያደርግ። በጣም በተለይ በሙቀት ሰዓት ላይ በጣም ነው የሚያመኝ የሚቸገረው። አስሬ ያናፍጠኛል፣ እንዲሁም ደግሞ ያስነጥሰኛል። ከባድ ነው እና አስሬ አፍንጫዬን ስለምነካካው ምናምን ነገር አፍንጫዬ ላይ ልክ እንደ ማዲያት ነገር ወጥቶብኝ ነበረ እና ይህንን ክሬም ተቀብቼ ግን አሁን እንደምታዩት ቆዳዬ አንድ አይነት color ሆኖልኛል ማለት ነው። እና እናንተም ተጠቀሙት። በጣም ለሁሉም አይነት ቆዳ የሚመከር ነው። Cucumber በጣም በቀላሉ ቆዳችንን ማንጣት እንድንችል ይረዳናል። እንዲሁም ደግሞ በተለያየ ምክንያት ዝጉርጉር የሆነውን ቆዳችንን አንድ አይነት ለማድረግና ቆዳችን ልስልስ እንዲልና እርጥበቱን ጠብቆ እንዲቆይ ያደርጋል። እንዲሁም አንገታችሁን መጠቀም ይኖርባችኋል። ፊታችሁ ስትጠቀሙ ቆዳችሁ አንድ አይነት color እንዲኖረው ይረዳናል። እጃችሁንም እንደዚህ እንደምታዩት እንደዚህ ቆዳችሁን ልስልስ እንዲያደርግና ቆዳችሁ ጥርት እንዲል ያደርጋል። እጃችንን መጠቀም አትርሱ እላለሁ። ይሄ ጠቃሚ ክሬም ሁላችሁም ተጠቀሙትና ለውጡን አይታችሁ ንገሩኝ። እጃችሁ ለሚጠቁርባችሁ፣ አንገታችሁ ለሚጠቁርባችሁ፣ እንዲሁም ደግሞ ፊታችሁ እየጠቆረና የመሸብሸብ ምልክት መስመር መስመር እየወጣባችሁ ከሆነ ይህንን ክሬም በቀላሉ በቤታችሁ ውስጥ በፍጥነት አዘጋጅታችሁ ቆዳችሁን ማከምና መመለስ ትችላላችሁ። የዛሬ ቪዲዮ እንግዲህ እንዳያችሁት የ cucumber ክሬም ነው። በቀላሉ በ2 ቀን ውስጥ ፊታችሁ ፍክት ያለ ጥርት ያለ ቆዳ እንዲኖራችሁ የሚረዳችሁ ነው። በተለያየ ምክንያት የተጎዳ ቆዳችሁን እንዴት ማከምና መመለስ የምትችሉ እንደሆነም የሚያሳይ ነው። እሺ ጓደኞቼ፣ ለቻናል አዲስ የሆናችሁ subscribe ያላደረጋችሁኝ subscribe አድርጉኝ። ብዙ ጠቃሚ ቪዲዮዎችን ሰርቻለሁ ለቆዳ፣ ለጸጉር እንዲሁም የምግብ አዘገጃጀት ገብታችሁን ለማየት ሞክሩ። እንዲሁም ቪዲዮን like በማድረግ አበረታቱኝ፣ እንዲሁም ለሌሎች እንዲደርስ ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።